ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም። ሁላችሁንም ስለመጣችሁ አመሰግናለሁ። እየመጣችሁ ስለምታበረታቱኝ፣ like፣ share ስለምታደርጉኝ ከልብ አመሰግናለሁ። ሰላም ለሀገራችን ኢትዮጵያ ይሁን። ሀገራችን ኢትዮጵያ ሰላሟ ይብዛልን፣ ትንሳኤዋን ያሰማን። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎውን ሽሹ። ሁሉም መርምሩ፣ መልካሙን ያዙ። እነሆ የእግረ መንገዳችን ዛሬ ደግሞ በዚህ መልኩ ጀምረናል። አሁን የምንገኘው መስቀል አደባባይ ነው የምንገኘው ማለት ነው። በመስቀል አደባባይ እንጀምራለን። መነሻችን እሱ ይሆናል። እስኪ ወዴት እንደሚያደርሰን አብረን እንጓዝ ማለት ነው። መልካሙን ሁሉ ተመኘሁ። ያው እንደምታዩት ያለው ድባብ ይህን ይመስላል። ጠዋት ላይ ነው። አሁን 2 ሰዓት ሊሆን ነው ማለት ነው። ድባቡ ይህን ይመስላል። መስቀል አደባባይ አካባቢ ያለው ድባብ ነው።
የመስቀል አካባቢ ድባብ ይሄን ይመስላል። አትክልቶቹ ምናምን ነገር በቃ ደስ የሚል ነገር አለው። ይሄ ደግሞ የእግረኛ መንገድ ነው እንዳለ እስካሁን ስታዩት የነበረው ማለት ነው። እና አሪፍ ናት። ሀገራችንን ሰላም ያድርገው እንጂ ሁሉም ነገር ሙሉ ነው። አረንጓዴ እጽዋቶቹ ሁሉም ለምለም ናቸው። ሰላም ያርግልን ሀገራችንን። እና አሁን መንገዶች ዝግ ሆነው ያው እየጠበቅን ነው ማለት ነው። እሺ፣ አሁን እንግዲህ መንገድን ተሻግረናል፣ አልፈናል ማለት ነው። አሁን ደግሞ ወደ ኤግዚቢሽን ማዕከል የተቀመጠ አለና ስቴዲየሙ አካባቢ የተቀመጡ ቁሳቁሶች አሉ የሚሸጡ፣ የሀገር ባህል ልብሶች፣ ጫማዎች የተለያዩ አሉና እሱን highlight እያየን እንለፍ ማለት ነው። በእርግጥ ገና ናቸው። አብዛኛው እንትን አልዘረጉም፣ በጠዋት ስለሆነ ገና ነው አሁን።
ስላመንን ለዛሬ ሙዚቃን በመልእክት ጋብዘናቸዋል። እውነት ነው መጋቢ።
አሁን ስቴዲየም አካባቢ ነው የምንገኘው። ስቴዲየም።
ይህ መስመር ደግሞ ለገሃር አካባቢ ነው። ያው ስቴዲየም አቅራቢያ ማለት ነው። ወደ ሜክሲኮ መርካቶ የሚወስድ መስመር ነው ማለት ነው። ይህ መስመር እንዴት ነው? አሪፍ ነው። ያያችሁት ነው ያለው ድባብ፣ እይታው ምናምን ነገር በእርግጥ ደስ ይላል። በጣም ነው የሚያምረው። አሁን አየሩ ነፋሻማ ነው፣ ዝናብም የለም። እና እንደምታዩት ሁሉም ወደ የበዓቱ እየኳተነ ነው ማለት ነው። በእንቅስቃሴ ላይ ነው ያለው። እግረኛው በእግሩ፣ መኪነኛው በመኪናው ተያይዞታል ማለት ነው።
በነገራችን ላይ እንትን እንደዚህ ጣራ ነክ ምናምን ጠቀስ ህንፃዎችን ከማየት ታች ያሉ እጽዋቶች ማየት በጣም ያስደስታል። ይህ ፊት ለፊት የምታዩት እንትን ትልቁ ህንፃ የንግድ ባንክ ህንፃ ነው። በጣም ትልቁ የሚባለው ማለት እንደውም ከአፍሪካ ነው ትልቁ የሚባለው እና የንግድ ባንክ ህንፃ ነው። በጣም ረጅም ነው። Ground ላይ ራሱ ወደ መሬት በጣም ጥልቀት አለ ይባላል እና ወደ ላይም ከፍታው በጣም ረጅም ነው። ሩቅ ቦታ ነው ያለሁት ግን ያው ይታያል። እሺ፣ አሁን ደግሞ በተለምዶ ብሔራዊ እየተባለ በሚጠራ ብሔራዊ ቲያትር የሚባል እዛ አካባቢ ነን ያለ ነው። ብሔራዊ እስኪ በረንዳው ላይ ብሔራዊ ምን አለ የሚለው በጋራ እያየነው እናልፋለን ማለት ነው። አይደል? መጽሐፎች ምናምን ይሸጣሉ። መጽሐፎች እያየን በነገራችን ላይ ትልቅ ስጦታ ነው የምወደው መጽሐፍት ነው። ቤት ምናምን ሌላ ነገሮች አሉ አይደል? ታላላቅ የሚባሉት የምር አያስደስተኝም። ባህላዊ ልብሶችና መጽሐፍት በጣም ነው የምወደው እና አትርሱኝ ለማለት ነው። አደራ እንዳታመሩ አውቄ ነው። አባት እንካ። አንድ ነው እንደ ዋጋቸው ምን ስንት ነው? እንደዚህ?
50 ብር።
አዎ፣ ከዚህ በኋላ 50 ብር፣ 50% ነው።
20% ተቀናሽ።
እሺ። እሺ። ያው እንደምታዩት በዚህ መደዳ ያሉት 50 ብር ናቸው ሙሉ ማለት ነው። ስለዚህ እኔም አንድ መጽሐፍ ገዛለሁ።
ወጥመድ ቢገዛልህ ቢቤት ትሰጣለህ፣ ቢቤት ትሰጣለህ።
እሺ፣ አንድ መጽሐፍ ገዝቻለሁ እኔ ማለት ነው። ያው አባት መልስ ይሄ። እሺ። እሺ፣ አሁንም መጽሐፍ እያየሁ ነው። በነገራችን ላይ ብር ማጠፋው እኔ ለመጽሐፍ ነው። ሌላ ነገር እንደዚህ ምናምን አጉል ነገር አላወጣም። የምር እንደዚህ ለብሼ ዘንጬ ምናምን አይመቸኝም። ግን መጽሐፍ ካየሁኝ የለም የትራንስፖርቴንም ቢሆን ከፍዬ በነፃ በእግሬ እሄዳታለሁ እንጂ አላልፍም ማለት ነው። በጣም ነው አላነብም፣ ግን የማንበብ ፍላጎቱ አለኝ። እንደማነብም ተስፋ አለኝ። ሌሎቹንም እንዲያነቡ አበረታታለሁ። ሰብስቤም እንዲያነቡ አደርጋለሁ እና በስጦታ ብዙ መጽሐፍቶች ተበርክተውልኛል ማለት ነው። እና እያችኋቸው ይመስላሉ መጽሐፎቹ እያየሁ ነው። አንድ መጽሐፍ ገዝቻለሁ። እሺ። ማንበብ መልካም ነው። መርጠን ያው ጥሩ ነገር በጎውን እንይዛለን ማለት ነው። ግን እንደ አጠቃቀማችን። ኪዳነ ወልድ ክፍሌ፣ በስመ አብ፣ ይሄ መጽሐፍ ነው አሁን የሚገዛልኝ የምለው። ኪዳነ ወልድ ክፍሌ የሚለው ነው የአማርኛ ኪዳነ ወልድ ክፍሌ መጽሐፍ ሰዋስወ ግዕዝ ወመዝገበ ቃላት ሐዲስ ይላል። እስኪ ልጠይቀው። እንትኑ ኪዳነ ወልድ ክፍሌ ስንት ነው? አባት እንካ አባት፣ ኪዳነ ወልድ ክፍሌ የሚለው 550 መጨረሻው ነው። እሺ እሺ። እሺ፣ ኪዳነ ወልድ ክፍሌ 550 ነው ብሎኛል። እንግዲህ ለሌላ ጊዜ አስተላልፌዋለሁ። የጨው ዘር ስንት ነው?
20%። 20%።
ስንት ነው የሚሆነው?
2 ከ25።
የጨው ዘር ይላል 2 ከ25። ይሄ ሱቅ 20% ኦኬ።
እሺ፣ እና መጽሐፍ የብሔራዊ ቲያትር አካባቢ በረንዳ ላይ ያለው ነው። በነገራችን ላይ ይሄ ዝርጋታ ተዘርግቶ እንደምታዩት ብሔራዊ ቲያትር። እና እኔም በእግረ መንገዴ ያው አንድ ገዝቻለሁ ማለት ነው። አንድ ገዝቼ ይዣለሁኝ። እና መቼም ይቺ ምልክት የማያውቃት የለም። እዚህ ጋር አሁን ፊት ለፊት የምትታያቸው ብሔራዊ ቲያትር ሁልጊዜ የምትገኝ ማለት ምልክት ናት፣ መለያ ነች። የብሔራዊ ቲያትር አካባቢ ዘእምነገደ ይሁዳ ታያለህ። ይቺ የብሔራዊ ቲያትር መለያ ናት ማለት ነው። እሺ፣ ጉዟችን ቀጥሏል ቀጥሏል። እንዴት አለ አያችሁት? ምን ሸመታችሁ? ምን መጽሐፍ አያችሁ? ምናልባት በስነ ስርዓት አላሳየሁትም ይመስለኛል። የራሴ ራሴን እያየሁ ነበር መጽሐፍ፣ ካሜራውን በአግባቡ አልያዝኩትም ነበር። ግን እስኪ የምትወዱትን መጽሐፍ ይሄንን ብታነብ ብላችሁ እስኪ ንገሩኝ። ያነበባችሁት መልካም ነው። እናንተ የተመሰጣችሁበት አሪፍ ነገር የሸመታችሁበት። እያቋረጥን እሺ። አሁን መሻገር ይቻላል።
ይሄ ቢጫ ህንፃ ይታያቸዋል። ምናልባት የሚያውቀው ቢጫ ከለሩ ማለት ነው። የፋና ብሮድካስቲንግ ኮርፖሬሽን የሬዲዮ ጣቢያ የቀጥታ ስርጭት ማሰራጫ ማዕከል ነው ማለት ነው። የት አካባቢ ነው የሚገኘው? እስኪ የት እንደሚገኝ ይሄ የሚያውቅ ያጋራኝ ማለት ነው። ፋና ብሮድካስቲንግ ኮርፖሬት ይላል። ይሄ ደግሞ ወደዚህ ህንፃ ያለው ውስጥ ላይ የአጥሩ በባህልና ቱሪዝም ሚኒስቴር ቤተ መዛግብት ቤተ መጻሕፍትን ውስጥ ላይ ነው ያለው። አጥሩ ነው በውጭ የሚታይ ማለት ነው። ቤተ መዛግብት እየተባለ የሚጠራው የምታውቁ ካላችሁ ማለት ነው። የንባብ ማዕከል ነው። ብዙ መረጃዎች ያሉበት በሶፍትም በ hard የሚባል ነገር አለ አይደል? በሱ ተደራጅቶ የተቀመጠ ማዕከል ነው። ይህ ደግሞ ፊት ለፊት የምታዩት ጤና ሳይንስ ኮሌጅ ይላል። ጥቁር አንበሳ አካባቢ ነን ያለ ነው። የጥቁር አንበሳ ጤና ሳይንስ ኮሌጅ ነው።
አላደርግም ካልክ መሄድ ትችላለህ። ና።
እሺ፣ ጉዟችን እንደቀጠለ ነው። እግረ መንገዳችን እንዳትደክሙ አብራችሁን እየተጓዛችሁ ላላችሁ ማለት ነው።
አሁን ደግሞ እዚህ ፊት ለፊት የምታዩት ብሔራዊ የሜትሮሎጂ ኤጀንሲ ቢሮ ማዕከል ነው እያየን ያለ ነው። ይሄ ማለት አየራችን ምንድን ነው? ነፋሻማ ነው? ዝናባማ ነው? ምን አይነት አየር ነው የሚያስተናግደው እያለ የሚተነበይልን መስሪያ ማዕከል ማለት ነው።
አሁን ወደ መርካቶ አካባቢ እየደረስን ነው። መርካቶ ተክለ ሃይማኖት አደባባይ ነው ይሄ የምታዩት፣ ተክለ ሃይማኖት አደባባይ።
እና ይሄ የመርካቶ ድባብ ነው ያለው። ጫፍ ላይ ነን ያለ ነው፣ ግን ያው ወደ ውስጥ ካመቸን እናልፋለን፣ ካልተመቸም ያው ይህን ይመስላል።